ሊቃናተ ነድ ዘሰማያዊት ማይፈድ በእንተ በግዑ ዕቀብዋ ለዛቲ አጸድ።
ሰላም ጤና ይስጥልን። የተወደዳችሁ የሊቃናት ሚዲያ ተመልካቾቻችን እንደምን ሰነበታችሁ? ይህ ሊቃናት ሚዲያ ነው። በመጀመሪያ ለዚህ ሚዲያ አዲስ የሆናችሁ ወደ ዩቲዩብ ቻናሉ በመግባት subscribe ያድርጉ። በመቀጠልም ቪዲዮውን like እና share በማድረግ መንፈሳዊ አገልግሎቱን ለብዙዎች በማድረግ በረከተ ስጋ በረከተ ነፍስ ታገኙ ዘንድ ተጋብዛችኋል። እነሆ በዚህ መርሃ ግብራችን ደግሞ ዕለት ዕለት ያለማቋረጥ የአባቶቻችንና የእናቶቻችን የቅዱሳንን ተጋድሎ በመጽሐፈ ስንክሳር በኩል ወደ እናንተ የምናደርስበት መርሃ ግብራችን ነው። ይህንን መርሃ ግብራችን ዕለት ዕለት በመስማት like እና share በማድረግ በረከትን ታገኙ ዘንድ እየጋበዝን ወደ ዕለቱ ስንክሳር እንሄዳለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወርኃ ሐምሌ ቡሩክ መዓልቱ 14 ሰዓት ወእምዝ ይሐጽጽ ወአመ አሚሩ ለሐምሌ በዛቲ ዕለት ኮነት ሰማዕተ ቅድስት ቅፍሮንያ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የተባረከች የሐምሌ ወር ቀኑ 14 ሰዓት ነው። ከዚያም በኋላ ያንሳል። ሐምሌ 1 በዚች ቀን ሰውነቷን ለእግዚአብሔር የሰጠች ቅድስት ድንግልና መስተጋድል ቅፍሮንያ በሰማዕትነት ሰማዕት ሆነች። እርሷም በደናግል ገዳም ቁጥራቸው 50 ለሆኑ ደናግል እመምኔት እህት ነበረች። የእመምኔቷም ስሟ አርያና ነው። ይህችም ቅድስት በፈሪሃ እግዚአብሔር አሳደገቻት። በትሩፋት ስራ ተጋዳሊት እስከምትሆን ድረስ አምላካውያን የሆኑ መጻሕፍቶችን አስተማረች። ከዚህም በኋላ ፍጹም ገድልን ጀመረች። በየሁለት ቀኑም ትጾም ነበር፣ ብዙ ጸሎትንም ትጸልይ ነበር። ይህችም እመምኔት በስራዋ ያማረ በሃይማኖቷ የጸናች ነበረች። በበጎ ስራ ሁሉ እንዲጸኑ ወገኖቿን ያስተምራቸው ነበር። ከዚህም በኋላ ሰዎች ሁሉ ጣዖታትን እንዲያመልኩ ከወዲያው ዲዮቅልጥያኖስ ባዘዘ ጊዜ ብዙዎች ክርስቲያኖች ይዘው አሰቃዩአቸው፣ ሰማዕታትም ሆኑ። እሊያ ደናግልም ይህንን በሰሙ ጊዜ ሁሉም ከገዳም ወጥተው ሸሽተው ተሰወሩ። እመምኔቷ ግን ከዚህ ቅድስት ቅፍሮንያ ጋር ብቻዋን ቀረች። በማግስቱም የንጉሱ መልእክተኞች ወደዚያ ገዳም በመጡ ጊዜ እመምኔቷን አግኝተው ያዟት። ሌሎቹም ደናግል ፈለጓት፣ ግን አላገኟትም። ቅድስት ቅፍሮንያም በእርሷ ፈንታ እኔን ውሰዱኝ፣ ይህችም አሮጊት ተዋት አለቻቸው። እነርሱም ያዟት፣ በብረት ሰንሰለትም አሰሯት። መኮንኑም ወዳለበት ከተማ ወሰዷት። እመምኔቷም እያለቀሰች ተከተለቻቸው። ወደ መኮንኑም ባደረሷት ጊዜ ለአማልክት ሰዊ አሏት። ብዙ ቃል ኪዳኗም ገባላት። እርሷ ግን ቃል ኪዳኖቹን አቃለለች፣ ትእዛዙንም አልተቀበለችም። እንዲደበድቧትም አዘዘና በበትሮች ደበደቧት። ዳግመኛም ልብሷን ገፈው ስጋዋን ግልጥ እስኪያደርጉ አዘዘ። እመምኔቷ አርያናም አንተ ከሃዲ ይህችን ታናሽ ብላቴና እንዳጎሳቆልካት እግዚአብሔር ያጎሳቁልህ ዘንድ አለው ብላ ጮኸች። መኮንኑም እጅግ ተቆጣና ይህችን ቅድስት ቅፍሮንያ አስረው በመንኮራኩር ውስጥ እንዲያሰቃዩት በብረት መጋዞች እንዲያሰቃዩት አዘዘ። ሁሉንም አደረጉ። ይህንንም ሁሉ ፈጸሙባት። የእግዚአብሔርን እርዳታ ሽታ ወደ እግዚአብሔር ጮኸች። ወዲያው ከሕመሟ ሁሉ ድና ምንም ጉዳት እንዳልደረሰባት ሆነች። ከዚህም በኋላ ደግሞ ምላሷንና ሕዋሳቶቿን ሁሉ ቆረጡ፣ ጥርሶቿንም ሰበሩ። ክብር ይግባውና በጌታችን በኢየሱስ ክርስቶስ ያለ ሕማም አስነሳት። መኮንኑም እርሷን ማሰቃየት በሰለቸው ጊዜ ራሷን በሰይፍ እንዲቆርጡ አዘዘ። ቆረጧን። በመንግስተ ሰማያትም የሰማዕትነትን አክሊል ተቀዳጀች። አንድ ባለጸጋ ምዕመን ሰውም መጥቶ የቅድስት ቅፍሮንያም ስጋ ወሰደ። በአማሩ የሐር ልብሶች ገንዞ በወርቅ ሳጥን አኖራት። ከስጋዋም ብዙ ድንቅ ተአምራቶች ተገለጹ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለቅፍሮንያ አስናንያ ዘሰበሩ ወለመላቲሃ ዘመተሩ ወእንዘ ኩሉ እንዘ ይገብሩ አክሊለ በጽሖሙ ለዲዮቅልጥያኖስ ማህበሩ ከመ ይሜጥዋ ለክርስቶስ እምፍቅሩ። ዳግመኛም በዚች ዕለት የሮም ሊቀ ጳጳሳት የክልስዮስያና የበርቶሎሜዎስ የጻድቁ መነኮስ የገብረ መድህን የእረፍታቸው መታሰቢያ ነው። በረከታቸው ከእኛ ጋር ትኑር ለዘላለም አሜን። በዚችም ቀን ቅዱሳን መስተጋድላን ቢዩክዮስና ቢንያሚ አረፉ። እሊህም ቅዱሳን በግብፅ ደቡብ በቴዎዳ አውራጃ ቱና በሚባል ሀገር የምትገኝ ቤተክርስቲያን ቀሳውስት ነበሩ። እነርሱም ወንድሞቻቸው ነበሩ። አባታቸውም የቤተ ክርስቲያን ሹም የሆነ ደግና የዋህ ሰው ነበረ። እሊህም ሁለቱ ልጆች በእግዚአብሔር ጸጋና በቅድስና ፍጹም ነበሩ። እግዚአብሔርም በእጆቻቸው ታምራቶችን ያደርግ ነበር፣ በሽተኞችንም ሁሉ ይፈውሱ ነበር። እነርሱም ከቤተ ክርስቲያኑ የጉድጓድ ውሃ ቀድተው በሽተኞቹንም ያጥቧቸው፣ ወዲያውኑም ከበሽታቸው ይድኑ ነበር። የአባታቸውን የእረፍት ቀን በቀረበ ጊዜ በዚያ ሰዓት ቀሲስ ብንያሚ ቁርባን ያሳርግ ዘንድ የቅዳሴ ልብስ ለብሶ በቤተ ክርስቲያን ነበር። መልእክተኞቹ መጥተው አባት ለመሞት እንደተቃረበ እነርሱም እንደፈለጉት ነገሩት። ቢንያምም የቁርባንን ስርዓት ሳልፈጽም ልብሰ ተክህኖ አላወልቅም፣ ከሞቱም በኋላ እንዳየው እግዚአብሔር ከፈቀደ ይቆየኛል፣ ካልሆነም የእግዚአብሔር ፈቃድ ይሁን አለ። አባቱም ሁለትና ሶስት ጊዜ ላከ። አባ ቢንያም ግን የቁርባኑ ስርዓት ከፈጸመ በኋላ ወደ አባቱ ሄደ። ሙቶም አገኘው። ስለ ቤተ ክርስቲያኑ ንዋየ ቅድሳት እጅግ አዘነ። እነርሱም በእርሱ ዘንድ እየኖሩ ዕቃቸውን ያኖሩበት ቦታ አላመለከታቸውም ነበርና ወንድሙ ቢዮክም አባቱም ስለ አስቀመጠው ንዋየ ቅድሳት ወደ አስቄጥስ ገዳም ወደ ቅዱስ አባ አረጋዊ ሂዶ እንዲጠይቅ መከረው። አባ ቢንያሚም በሄደ ጊዜ አስቄጥስ ገዳም እመ ምኔት አባ ዳንኤል አገኘው። አባ ዳንኤልም ስለ እርሱ የመጣውን ስራ ሁሉ ነገረው። ነገር ግን ወደ አንድ ጻድቅ ሰው እንዲሄድ አዘዘው። እርሱም ንዋየ ቅድሳቱ ያለበት እንዲያስረዳው ነገረው። በዚያም ጊዜ እንዳመለከተው ያንን ጻድቅ ስላገኘው እርሱም ገልጾ አስረዳው። በተመለከተ ጊዜ እንዳስረዳው አገኘ። ከዚህም በኋላ በመልካም ገድል ሁሉ ከወንድሙ ጋር ተጠምዶ ኖረ። ለሕማሙም ነፍሳቸውን ሳትወጣ ያቀርብላቸው ዘንድ ከቅዱስ ቁርባኑ ከፍለው በሳጥን የማኖር ስርዓት ነበራቸው። ሰይጣንም ከይሲን አነሳሳውና ሳጥኑን ቀዶ ከዚያ ከቁርባኑ በላ። ብክዮስም ብንያምም ይህንን ባወቁ ጊዜ እጅግ አዘኑ። ከከይሲው ገድሉም። ከዚህም በኋላ የተቀደሰውን ቁርባን ስለበላ ከከይሲው ይበሉ ዘንድ ተማከሩ። ፈቃዱም ከሆነ እንዲያስረዳቸው እግዚአብሔር ለመኑት። የእግዚአብሔርም መልአክ ተገልጾላቸው ያን ከይሲ ይበሉ ዘንድ አዘዛቸው። እነርሱም በሉት። ከበሉም በኋላ አረፉ። እግዚአብሔርም ስራቸውን ገድላቸውም ለአንዲት ድንግል ሴት ገለጸ። እርሷም የእሊህ ቅዱሳን ገድል ለአሕዛብ ነገረች። እነርሱም ያማረች ቤተ ክርስቲያን ሰርተው ስጋውን በውስጡ አኖሩ። ከስጋውም ብዙ ድንቅ ታምራቶች ተገለጹ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለብንያም ወብኪዩ በጸሎተ ዘተግሁ ወአስተበቍዖ ውኩህ እስከ ኀቤሆሙ መጽአ እምኀበ አምላክ በእንተ ዘበልዐ እምሥጋ ቡሩክ በሊዐ ከይሲ ዘይኤዝዝ መልአክ። በዚህችም ቀን የሊቀ ጳጳሳት የአግናጢዎስ የሰማዕቱ መታሰቢያ ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚህች ዕለት ሐዋርያው ቅዱስ ቶማስ በመሸታ ቤት ባረዷት ሴት ላይ ተአምራቱን አደረገ። ስራ የሚሰራ አንድ ጎልማሳ ነበረ። ከሐዋርያውም ቶማስም እጅ የተባረከ እንጀራ ከአሕዛብ ጋር ተቀበለ። ወደ አፉም ሊጨምር በወደደ ጊዜ እጆቹ ደረቁ። ያዩ ሰዎች ግን በዚህ ሰው ላይ የሆነውን ለሐዋርያት ነገሩ። ሐዋርያው ቶማስም በጠራው ልጄ ሆይ አትፈር፣ ንገረኝ፣ ቸርነት በግልጽ ዘልፎሃልና አለው። ያም ሰው ከሐዋርያት እግር በታች ሰገደ። መልካም ስራም የሰራው መስሎት ክፉ ስራን ሰርቻለሁ። አንዲት የጠጅ አበዛ ሴት ነበረች። አስቀድሞ ወደ እርሷ እኔ እገባ ነበር። አንተም በንጽህና እንድኖር አስተማርከኝ። ያችም ሴት ከእርሷ ጋር እንድተኛ ዘንድ ነዘነዘችኝ። ስለዚህም ሰይፍ አንስቼ አረድኳት። ሐዋርያውም እንዴት እንዲህ ያለ ቁጣ የአውሬ ስራን ሰራህ አለው። ከዚህም በኋላ ውሃ ያመጡ ዘንድ ሐዋርያው አዘዘና በውሃው ላይ ጸለየ። ጎልማሳውም በእግዚአብሔር ታምነህ እጆችንም ታጠብ አለው። ሲታጠብም ዳነ። ከዚህም በኋላ የዚያች ሴት በድን ወዳለበት ና ምራኝ አለው። ያም ጎልማሳ መርቶ ወደ ቦታዋ አደረሰው። በደረሰም ጊዜ አይቷት እጅግ አዘነ። ወደ ውጭም አውጥተው በአልጋ ላይ ያኖሯት ዘንድ አዘዘ። እንዳዘዛቸውም አደረጉ። እጁንም በላይዋ ጭኖ ጸለየ። ጸሎቱን በተፈጸመ ጊዜ ጎልማሳው ሂድ፣ እጇንም ይዘህ እኔ ቀድሞ በእጄ ገደልኩሽ፣ አሁን ግን በሃይማኖትሽ በእኔ እጅ በክርስቶስ ያስነሳሻል በላት አለው። እርሱም እንዳዘዘው አደረገ። እጇንም ይዞ ሳባት፣ ፈጥናም ተነሳች። ሐዋርያውም አየው። አልጋዋንም ትታ ከሐዋርያት ቶማስ እግር በታች ሰገደች። የልብሷንም ጫፍ ይዛ በአንተ ዘንድ አደራ ያስጠበቀኝ ባልንጀራ ወዴት አለ አለችው። ሐዋርያም ወደ የት ደርሰሽ ነበር ንገርኝ አላት። እርሷም አንተ ከእኔ ጋር እያለህ እንዴት ንገረኝ ትለኛለህ አለችው። ያየሽውም ነገር ንገርኝ አላት። ከስጋዬ በተለየ ጊዜ አንድ ልብሱ የቆሸሸ ሽታው የሚከረፋ ጠቋራ ተቀበለኝ። የእሳት ጉድጓድም የእሳት መንኮራኩር ወዳለበት ቦታ ወሰደኝ። ደግሞ እድፍንና ትልን የተመላ ጉድጓድ አየሁ። ነፍሳትን በውስጡ ይንከባለላሉ። በዚያም በምላሳቸው የተንጠለጠሉ አሉ፣ በጠጉራቸው የተንጠለጠሉ አሉ፣ በእጆቻቸው በእግሮቻቸው የተንጠለጠሉ አሉ። በላያቸውም ድኝ ይጤስባቸዋል፣ ያሰቃያቸዋል። ያ የሚመራኝ እነዚህ ነገረ ሰሪዎች፣ ሐሰተኛ አመንዝራዎች፣ ቀማዎች፣ ሌቦች፣ ነፍሰ ገዳዮች፣ ድኖችን በሽተኞችን የሚጎበኙ የእግዚአብሔርን ሕግ የማያስታውሱ ናቸው። ስለዚህ እንደ ስራቸው ይቀጣሉ አለኝ አለችው። ሐዋርያው ቶማስም ከዚያ የነበሩት ይህች ሴት የምትለውን ሰማችሁ ያለው ስቃይ ይህ ብቻ አይደለም፣ ነገር ግን ከዚህ የሚከፋ አለ። እናንተ የኃጢአት ስራን ክፉ ሐሳብን ትታችሁ ወደ እግዚአብሔር ተመለሱ። ትህትናን፣ የዋህትናን፣ ፍቅርን፣ ንጽህናን ጠብቁ፣ ከእግዚአብሔር ዘንድ ጸጋን ትቀበላላችሁ አላቸው። ክብር ይግባውና በጌታችን በኢየሱስ ክርስቶስ ሁሉንም ሕዝብ አመኑ። ለድሆችም ምጽዋት ሲሰጡ ብዙ ገንዘብም ሰበስበው አመጡ። ለድሆች ምጽዋትን መስጠት ለሐዋርያት ልማድ ነውና። ወሬውም በየሀገሩ ሁሉ ደርሶ በሽተኞቹ ሁሉ አጋንንት የያዟቸው አምጥተው በጎዳና ዳር አኖሯቸው። ሁሉም በእግዚአብሔር ኃይል አዳናቸው። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለቶማስ ድኅረ ለብእሲት አሕየዋ በቤተ መያሴ ዘኀደርዋ ሶበ ተሰአላ ትንግሮ ኀበ በጻሕት በኖሰስዋ እንዘ ምስሌየ ሀሎከ ትብሎ ነዋ እፎ ትሴአለኒ ለዘለከ ፄዋ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 2 ለሐምሌ በዛቲ ዕለት ተዝካረ ዕረፍቱ ለቅዱስ ታዴዎስ ሐዋርያ። ዘአቅረብኩ ማሕሌተ አዘክሬ አእላፈ እምእለ ተጸምዱከ ዘልፈ ለለአነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። የተወደዳችሁ የሊቃናት ሚዲያ ተመልካቾቻችን፣ ለዛሬ በመጽሐፈ ስንክሳር የነበረን ታሪክ የቅዱሳን አባቶቻችንና እናቶቻችን ተጋድሎ ይህንን ይመስል ነበር። በመርሃ ግብራችን ብዙ እንዳተረፋችሁና እንደተማራችሁ ባለሙሉ ተስፋ ነን። ታዲያ ለዚህ ሚዲያ አዲስ የሆናችሁ ወደ ዩቲዩብ ቻናሉ በመግባት subscribe፣ እንዲሁም ቪዲዮውን like እና share በማድረግ በረከትን ታገኙ ዘንድ በልዑል እግዚአብሔር ስም እየጠየቅን በነገው ዕለት ደግሞ በዚሁ መርሃ ግብር እስክንገናኝ ድረስ ሰላም ቆዩ። ሰላም እግዚአብሔር ከሁላችሁ ጋር ይሁን።